ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ይህንን የስፖርት ዜና ለምትከታተሉ ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን ስናጋራችሁ እናንተ ደግሞ like፣ subscribe፣ share እያረጋችሁ እስከ ፕሮግራማችን ፍጻሜ ቆዩን። በመረጃችን በተለይም በአውሮፓ ትልቅ ክለቦችን ስናነሳ የማንቸስተር ዩናይትድ የበላይ አካላት ማለትም ሰር ጂም ራትክሊፍ እና ጆኤል ግሌዘር ዛሬ በኦልትራፎርድ ነበሩ። ምን አዲስ ነገር አለ? እዛ አካባቢ ላይ በርከት ያሉ መረጃዎች እየወጡ ይገኛሉ። ከዩናይትድ ጋር በተያያዘ ሰፋ ያለ ነጥቦችን እናነሳለን ውድ ቤተሰቦቻችን። ከዛ ውጪም ዩናይትድ ቤት ያገኘናቸው የጉዳት መረጃዎች አሉ። ከምን ጋር በተያያዘ እናጋራችኋለን። በአርሰናል መረጃችን ደግሞ በተለይም ኮንትራቱን የማያራዝም ከሆነ ቶማስ ፓርቴ ለመውሰድ ጥረቶች መደረግ ጀምረዋል። ከአርሰናል ጋር ሌላም ተጫዋች ለመውሰድ ድርድር ያደረጉ ክለቦች አሉ። ግን አርሰናል እነኝህን ተጫዋቾቹን ይለቃል ተብሎ አይጠበቅም። ምክንያቱም የቋሚ 11 ተጫዋቾቹን ነው ለድርድር በርካታ ክለቦች የመጡት። በርካታ ተጫዋቾች ጥሪም ደርሷቸዋል ከአርሰናል ጋር፣ የትኞቹ የሚለውን እናጋራችኋለን። በሊቨርፑል መረጃችን ሪያን ግራቨንበርችን፣ ኮዲ ጋክፖን የመሳሰሉ ተጫዋቾች ጋር ያገኘናቸው ተጨማሪ መረጃዎች አሉን። በቼልሲ ቤት ከጉዳት የተመለሰላቸው ተጫዋች አለ፣ ግን በዚህ ሰዓት ጫና ማሳደር አንፈልግም ብለዋል ኤንዞ ማሬስካ። ኖኒ ማዱኬም በሳምንቱ ተጋጣሚያቸው በጣም ተበሳጭቷል። የዛሬ ትልቁ ዜና ማንቸስተር ሲቲ፣ በተለይም በጣም አስገራሚ ዜና፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዌስትሃም፣ ብሬንትፎርድ፣ ፉላም፣ ወልቭስ፣ በርንማውዝ ተሳትፎበታል በተባለ አንድ ክስ ዛሬ አሸናፊ ሆኗል። ሲቲዎችም የደስታ መግለጫ ለደጋፊዎቹ አጋርተዋል። ሲቲ ያሸነፈው ክስ ምንድን ነው? በመረጃችን ይዘናል። የሁስኮርድ የአለን ሺረር በፕሪሚየር ሊጉ የሳምንቱ ምርጦችና የፒኤፍኤ የሳምንቱ ምርጥ እጩዎችም ይፋ ተደርጓል። በእንግሊዝ ፕሪሚየር ሊግ፣ በአውሮፓም ትልልቅ ክለቦችን ከትልልቅ ተጫዋቾችም ያገኘናቸው በርከት ያሉ መረጃዎች አሉን። የ ACL ጉዳት በርካታ ተጫዋቾችን እያጠቃ ነው። በርካታ ተጫዋቾችም ከብሔራዊ ቡድን ውጭ እየሆኑ ይገኛሉ። በአጠቃላይ እነኚህና ሌሎች ተጨማሪ ስፖርታዊ መረጃዎችን ከቃለ ስፖርት ዩቲዩብ ቻናል በቅደም ተከተል እያጋራናችሁ ቆይታ ስናደርግ እናንተ ውድ አድማጮቻችን ደግሞ like እያደረጋችሁ አበረታቱን። አዲስ ከሆናችሁ subscribe ማድረግ ይቻላል። በየሰዓቱ ዜናዎችን ስንለቅ እንዲደርሳችሁ የደውል ምልክቷን ተጫኑ። የሀሳብ መስጫ ሳጥናችን ላይ ደግሞ በምናቀርብላችሁ ፕሮግራሞች ይዘት አሊያም በምትደግፏቸው ክለቦች ወቅታዊ ሁኔታ ሀሳባችሁ ልታጋሩን ትችላላችሁ። ጥያቄም ካለ በቀጣይ ስፖርት ክፍለ ጊዜ ተመልክተን የምናካትተው ይሆናል። አጠር አጠር ያሉ ስፖርታዊ መረጃዎችን ምናልባት እናንተ ሀሳብ በምትሰጡበት መረጃ እንጀምር። አለን ሺረር የሳምንቱን ምርጥ 11 ይፋ አድርጓል። ከዚህ ጋርም በተያያዘ አለን ሺረር ይፋ ካደረጋቸው ምርጥ 11 አሰልጣኝም ሲመርጥ ስቲቭ ኩፐርን የሳምንቱ የሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ አሰልጣኝ አድርጎ መርጧል። በግብ ጠባቂ ፒክፎርድን ነው የመረጠው ከኢቨርተን። ከዛ በተረፈ የመከላከል ስፍራ ሶስት ተጫዋቾች ፋይዝ፣ ቨርጅል ቫንዳይክ እና ኢቫንስ፣ የመሃል ሜዳውን በአራት ተጫዋቾች ቦናንቴ፣ ዳመስጋርድ እንዲሁም ኮቫቺች እና ሚቱማ ተመርጠዋል። የማጥቃት ስፍራውም ቡካዮ ሳካ እና ካይ ሃቨርትዝ እንዲሁም ከጀረድ ቦውን ጋር ነው ያጣመራቸው። ያው እንዳልኳችሁ ስቲቭ ኩፐር የአሰልጣኝነት ስፍራው የሳምንቱ ምርጥ ብሏል። ይህ የአለን ሺረር ነው። የሁስኮርድን የፕሪሚየር ሊጉ መረጃ ስናደርስ እናጋራችኋለን። እስከዛ ግን በዚህኛው ላይ መካተት የነበረበት ካለ ልታደርሱ ትችላላችሁ። አምስቱ ታላላቅ ሊጎችን እየመሩ ወደ international break የሄዱት ሊቨርፑል ፕሪሚየር ሊጉን መራ፣ ናፖሊ ሴሪያን፣ ባርሴሎና ላሊጋን፣ ባየር ሙኒክ ቡንደስሊጋን፣ ሞናኮ ደግሞ የፍራንስ ሊግን እየመሩ ነው ወደ international break የሚያመሩት። በአጠቃላይ በአምስቱ ታላላቅ ሊጎች ውስጥ ደግሞ በርካታ ነጥብ በመሰብሰብ ባርሴሎና በ24 ነጥብ ከአምስቱ ታላላቅ ሊጎች ቀዳሚ ነው። ሪያል ማድሪድ ሁለተኛ፣ ሞናኮ ሶስተኛ፣ ሊቨርፑል አራተኛ ሆኗል። ፓሪሰን ጀርሜን አምስት፣ ማንቸስተር ሲቲ ስድስት፣ አርሰናል ሰባት፣ አትሌቲኮ ማድሪድ 8፣ ቪላሪያል 9፣ ናፖሊ 10ኛ ደረጃ ላይ ተቀምጠዋል። እንደሚታወቀው ናፖሊ ግን በሴሪያ ብቻ ካየነው የፕሪሚየር ሊጉ መሪ ወይም የሴሪው መሪ እንደሆነ ይታወቃል። ታዲያ የሆነ international break ከረጅም ጊዜ በኋላ ጥሪ የተደረገለት ምክንያቱም ጉዳት ላይ ነበረ። ሊዮኔል አንድሬስ ሜሲም በዛሬው ዕለት አርጀንቲና መድረሱ ይፋ ተደርጓል። ከሀገራት ጥሪ ራሳቸውን ካገለሉት ተጫዋቾች አንደኛው ኪሊያን ምባፔ እንደሆነ ይታወቃል። የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋቾች እና በርካታ ፈረንሳውያን ኪሊያን ምባፔ ላይ ቅሬታ አቅርበውበታል። በተለይም እንደ ቡድን ካፒቴንነቱ ወይም አምበልነቱ ለደጋፊዎች ምሳሌ መሆን ነበረበት። ይህንን ማድረግ አልቻለም። እናም ትክክለኛው ካፒቴናችን ወይም መሪያችን አይደለም፣ አንቷን ግሪዝማን ነበር መሪያችን ብለዋል። በተቃራኒው ደግሞ ማክሲም ቦይሰስ የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ነው። አንድ ተጫዋች ከተጎዳ ለሀገሩም ሆነ ለክለቡ ጥሪ አይደረግለትም። ነገር ግን እንደ ኪሊያን ምባፔ ያለ ተጫዋች በአውሮፓ ሻምፒዮንስ ሊግ ተቀይሮ ገብቶ ለሪያል ማድሪድ ጨዋታ ካደረገ ከጉዳት አገግሟል ማለት ነው። ታዲያ እንዴት ነው ከጉዳት አገግሞ የተጫወተ ተጫዋች ለሀገሩ ሲጠራ ጉዳት ላይ ነኝ የሚለው? ይህ በጣም አሳፋሪ ነው ብሏል። በርካታ ትችቶች ነው እየደረሱበት የሚገኙት። በአውሮፓ ውስጥ ሰሞኑን ደግሞ ከነበሩ የሊግ ጨዋታዎች በተለይም የጆርጅ ሱዳፍ አስገራሚ አጋጣሚ በዚህ ሳምንት አንደኛው ተጠቃሽ ነው። ይህ ተጫዋች በተለይም ሱዳካቭ በበርካታ የአውሮፓ ትልልቅ ክለቦች ይፈለጋል። ገና 22 ዓመቱ ነው። በዚህ ሳምንት በነበረም ጨዋታ አራት ግብና አንድ assist አድርጓል። በርካታ መልማዮችም የተጫዋቹን ሁኔታ እየተከታተሉት ነው ተብሏል። ከዛ ውጪ ሃንሲ ፍሊክ በሳምንቱ ምርጥ በነበረው ቡድናቸው ውስጥ የራፊኒያን የመሪነት ብቃት አድንቋል። ቡድኑን በአምበልነት እንደመራም ይታወቃል። ለቡድናችን በጣም ወሳኙ ተጫዋች ነው። እያንዳንዱ እንቅስቃሴው በጣም ውጤታማ የሚባል ነው። ግብን ሲያስቆጥርልህ ተጨማሪ ግቦችን ስለማግኘት የሚጨነቅ ተጫዋች ነው። ባደረገው ነገር በሙሉ በጣም ደስተኛ ነኝ ብሏል። ከጉዳት ጋር በተያያዘ ሃንስ ፍሊክም በተለይም ጋቪ ጉዳት ላይ እንዳለ ይታወቃል። ግን ሰሞኑን አገግሞ በግሉ ልምምዶችን ሰርቷል። ከ international break በኋላ ከሴቪያ ጋር ጨዋታ ሲያደርጉ የቡድኑ አካል እንዲሆንም ይፈልጋሉ ተብሏል። ስለሆነም ተጫዋቹ ከጉዳት ማገገሙን ተከትሎም ከ international break በኋላ የቡድን ስብስባቸው እንዲሆን እቅድ ተይዟል። ከ ACL ጉዳት ጋር በተያያዘ የሪያል ማድሪድ በርካታ ተጫዋቾች ጉዳት በዚህ እንደተጠቁ ይታወቃል። አሁን ደግሞ የኮሎምቢያው አጥቂ ዱቫን ዛፓታም ይህ ጉዳት ማስተናገዱ ተረጋግጧል። ስለሆነም ለኮሎምቢያ ብሔራዊ ቡድን ብቻ ሳይሆን በአጠቃላይ በርከት ያሉ ወራትን ወደ ሜዳ እንደማይመለስም ተረጋግጧል። አንደኛው የጨዋታ መብዛትና መደራረብ ተጫዋቾችን ለበርካታ ጉዳት እየዳረገ እንደሆነ ይታወቃል። ለዚህም አንደኛው ማሳያ በዚህ ሳምንት መጨረሻ የሰማናቸው የጉዳት መጠኖች ከፍ ያሉ ናቸው። እንደዚሁ ከጉዳት ጋር በተያያዘ ባየር ሙኒክ ዳዮት ኡፓሜካኖ እና ማቲያስ ቴሌ ለፈረንሳይ ብሔራዊ ቡድን በጉዳት ምክንያት እንደማይልኳቸው አረጋግጠዋል። ከዛ በተጨማሪም የሃሪኬንን ጉዳይ የእንግሊዝ የሕክምና ቡድን አባላት ምርመራ እናደርጋለን ስላሉ ባየር ሙኒኮች መርምረው ውጤቱን እስኪያሳውቁን እየጠበቅን ነው። ሃሪኬን ግን ለእንግሊዝ ብሔራዊ ቡድን መሄድ የለበትም የሚል ቅሬታንም እያቀረቡ ይገኛሉ። ለማንኛውም እንግላንድ ብሔራዊ ቡድን ወይም የእንግሊዝ ብሔራዊ ቡድን ሐኪሞች ግን የለም ምርመራ እናደርጋለን ብለዋል። ዳዮት ኡፓሜካኖና ማቲያስ ቴሌን ግን በጉዳት ከፈረንሳይ ብሔራዊ ቡድን ውጪ እንደሆኑ አረጋግጠዋል። ባየር ሙኒኮች ዛሬ የፈረንሳይ መሃል ሜዳ ተጫዋች ፖል ላቤሌ ፖግባ ተጥሎበት የነበረ የ4 ዓመት እግድ ወደ 18 ወር ዝቅ መደረጉ በይፋ ተረጋግጧል። ይህንም ተከትሎ ፖል ፖግባ ከሚቀጥለው ጥር ጀምሮ ማንኛውንም እግር ኳስ ስፖርታዊ ውድድሮች ማድረግ ይችላል። ዓለም አቀፍ የስፖርት ገላጋይ ፍርድ ቤትም ከዚህ በኋላ ፖግባ ቅጣት የለበትም ከጥር ጀምሮ ብሏል። ስለሆነም ፖግባ በቀጣይ ከመጋቢት ወር ጀምሮ international ጨዋታዎችንም እንዲያደርግ ዛሬ ፍቃድ ተሰጥቶታል። ፖግባ ቅጣቱ መቀነሱን ተከትሎ በቀጣይ ከዩቬንቱስ ጋርም ድርድር እንዲያደርግ እንደሆነ ፍቃድ ተሰጥቶታል። ከዩቬንቱስ ጋር ውሉን በሚያቋርጡበት ጉዳይ ላይም ከዛሬ ጀምሮ መነጋገር ይችላሉ ማለት ነው። ዘጠኝ የሪያል ማድሪድ ተጫዋቾችም ለሀገራቸው ለብሔራዊ ቡድን ጨዋታ ጥሪ ቀርቦላቸዋል። ሮድሪጎ፣ ኤንድሪክ፣ ቹዋሜኒ፣ ካማቪንጋ፣ ሉካ ሞድሪች፣ ፌዴሪኮ ቫልቬርዴ፣ አንቶኒዮ ሩዲገር፣ ጁድ ቤሊንግሃም፣ አርዳ ጉለር እነኚህ በሙሉም ከሪያል ማድሪድ በኩል ጥሪ የደረሰ ነው። አብዛኞቹ ደግሞ የቡድኑ ቋሚ ተጫዋቾች ናቸውና ሪያል ማድሪድ በራሱም በስጋት የሚመለከተው international break ነው። ሮበርት ሌዋንዶስኪ 28ኛ ሀትሪኩ ሆኖ ተመዝግቦለታል። በዚህ ሳምንት ሀትሪክ እንደሰራ እናስታውሳለን። ለባየር ሙኒክ 18፣ ለፖላንድ 6፣ ለቦሩሲያ ዶርትመንድ 2፣ አሁን ለባርሴሎና ሁለት ተሰርቷል። ምናልባትም ብዙ ሀትሪክ የሰራበት ክለብ ግን ባየር ሙኒክ እንደሆነም ይታወቃል። ጆናታን ዴቪድ ከሊል ጋር ያለውን ውል ዘንድሮ አያድስም። በሚቀጥለውን ክረምት ክለቡን በነፃ እንደሚለቅ በርካታ ምንጮች ከወደ ፈረንሳይ እያረጋገጡ ነው። የፕሪሚየር ሊግ ክለቦች ደግሞ ተጫዋቹን በማሳመን ሂደት ተጠምደዋል። የትኞቹ በፕሪሚየር ሊግ መረጃችን እንመለስበት። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነውም የላሊጋው ክለብ ሪያል ማድሪድ የወርሃ መስከረም የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረት ሮድሪጎ፣ ቪኒሺየስ ጁኒየር፣ ዳኒ ካርቫሃል፣ ኪሊያን መባፔ፣ ኤደር ሚሊቶም የወርሃ መስከረም የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። ምናልባት የሪያል ማድሪድ ደጋፊዎች ካላችሁም የእናንተ ምርጥ ማን ነበረ በወሩ በሪያል ማድሪድ ቡድን ውስጥ? ሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከ39 ሺህ በላይ subscriber ባለው ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ መረጃዎችን ስትከታተሉ፣ ከዚህ ሰዓት በማስቀጠል ደግሞ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ መረጃዎች እንሻገር። በድጋሚ መልካም ቆይታ። መግቢያችን ላይ የአለን ሺረርን የሳምንቱን ምርጥ 11 አድርሰናችሁ ነበረ። የሁስኮርድን ደግሞ እናጋራችሁ። በእርግጥ ፒክፎርድ እዚህ ጋር ግብ ጠባቂ ሆኖ ተመርጧል። ኮሊንስ፣ ቨርጅል ቫንዳይክ እና ፒኖክ በመከላከል ስፍራ አምስት የመሃል ሜዳ ተጫዋቾችን መርጧል። ቡካዮ ሳካም፣ ዳምስጋርድ፣ ጀንት፣ ኮቫቺች እና ኮዲ ጋክፖ የ9 ቁጥር ቦታውን የማጥቃት ስፍራውን በሁለት ተጫዋቾች ካይ ሃቨርትዝ እና አንቶኒን መርጧል። ይህ የሁስኮርድ ነው። ከአለን ሼረር በተወሰነ መንገድ የተለየ ያለው የትኛው የተሻለ ምርጫ ነው ወይም በዚህኛውም ሊካተት የሚገባ ካላችሁ ልታጋሩን ትችላላችሁ። ሌሎች የፕሪሚየር ሊግ መረጃዎቻችን ሲቀጥሉ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋች ማህበር PFA የፕሪሚየር ሊጉ የወርሃ መስከረም የደጋፊዎች የወሩ ምርጥ ተጫዋች እጩዎችን ይፋ አድርገዋል። በዚህ መሰረት ኤርሊንግ ብሮት ሃላንድ፣ ኮል ፓልመር፣ ሉዊስ ዲያዝ፣ ኦሊ ዋትኪንስ፣ ዴቪድ ራያ እና ጋብርኤል ማጋሌሽ ከዚህ ውስጥ በእጩነት መቅረብ የቻሉ ተጫዋቾች ናቸው። በዚህ ዝርዝር ውስጥ አርሰናል ሁለት ተጫዋቾችን ማስመረጥ ሲችል አስቶን ቪላ፣ ማንቸስተር ሲቲ፣ ሊቨርፑል እና ቼልሲ አንዳንድ ተጫዋቾችን ማካተት ችለዋል። በቀደም የፕሪሚየር ሊጉን የወሩን ምርጥ እጩዎች አቅርበንላችሁ ነበር። አሁን ደግሞ የእግር ኳስ ማህበሩ እጩዎችን ይፋ ያደረገን ምርጡን እናንተ ልትመርጡት ትችላላችሁ። በአሰልጣኝ ኡናይ ኤመሪ የሚመራው አስቶን ቪላ ኮሎምቢያን የፊት መስመር ተጫዋች ጆዋን ዱራንን ውል ማራዘማቸውን ዛሬ ይፋ አድርገዋል። የዓመቱ የፊት መስመር ተጫዋች ጆዋን ዱራን በአስቶን ቪላ ቤት እስከ 2030 የሚያቆየውን የ6 ዓመት ውል መፈረሙ ነው ይፋ የተደረገው። ጆዋን ዱራን በዚህ የውድድር ዘመን ለአስቶን ቪላ ባረጋቸው ሰባት የሊግ ጨዋታዎች አራት ግቦችን ማስቆጠር ችሎ ነበረ። ከዛ በተረፈ በኒውካስል ዩናይትድ በኩል ጥያቄ ለማቅረብ ዝግጅታቸውን ጨርሰዋል ተብሏል። ኢብሪቼ ኢዜን ነው በእርግጥ ጥያቄውን የሚያቀርቡት ለወኪሉ፣ በተለይም ተጫዋቹን ማምጣት በሚቻልበት አይነት መንገድ ላይ ተብሏል። ኒውካስል ዩናይትዶች ግን በዚህ side ከቶተንሃም ሆትስፐርስ ከበድ ያለ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቀው። በእርግጥ ኢብሪቼ ኢዜ ከሌሎች የአውሮፓ ትልቅ ክለቦች ጋር ስሙም እየተያዘ እንደሆነ ይታወቃል። ከዛም በተጨማሪ የጆናታን ዴቪድን ሁኔታም እየተከታተሉ ከሚገኙ የፕሪሚየር ሊግ ክለቦች አንደኛው ኒውካስል ዩናይትድ ነው። ተጫዋቹ ኮንትራቱን እንደማያራዝም ተረጋግጧልና ተጫዋቹን እንዲሁ አሳምነው ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። ዛሬ የማንቸስተር ሲቲ ክስ አሸንፏል። በርካታ ክለቦች ይህን ክስ አቅርበውበት ነበረ። ማንቸስተር ሲቲ ያደረጋቸውን ከባለቤቶች ጋር የተያያዙ የ sponsorship ስምምነቶች ሕጋዊ አይደሉም በሚል በሊጉ የቀረበባቸውን ክስ ፍርድ ቤት ማሸነፋቸውን ገልጿል። ፍርድ ቤቱ ክለቦችም በዚህ መልኩ የ sponsorship ስምምነቶች እንዳይፈጽሙ ለማስቆም ያወጣውን ደንብ ተገቢ አይደለም በሚል መወሰኑም ተነግሯል። በፍርድ ሂደቱ ላይ ማስረጃዎችን በማቅረብ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዌስትሃም፣ ብሬንትፎርድ፣ ፉላም፣ ወልቭስ እና በርንማውዝ ተሳትፈዋል ነው የተባለው። ማንቸስተር ሲቲ በቅርቡ ከሊጉ ከቀረበባቸው ሁለት ክሶች ሁለቱንም በአሸናፊነት መወጣታቸው ተዘግበዋል። ክሱ ማንቸስተር ሲቲ ከ Financial Fair Play ሕግ ደንብ ጥሰት ጋር በተያያዘ ግን የቀረበበት 115 ክሶችን አይመለከትም። ይህ ከ sponsorship ስምምነት ሕጋዊ ባልሆነ መንገድ ውል ፈጽመዋል በሚል ነው እንግዲህ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል ትልቆቹ ክለቦች እዚህ ክለብ ላይ ሲቲ ላይ ቅሬታ ያቀረቡበት ዘምተውበታል ማለት ይቻላል። ግን በዚህኛውም አልተሳካላቸውም። ስፔናዊ አሰልጣኝ ፔፕ ጋርዲዮላ ባለፈው የውድድር ዓመት መጨረሻ ኮንትራቱ ሲጠናቀቅ ሲቲን እንደሚለቅ መወሰኑ ተረጋግጧል። የማንቸስተር ሲቲ ኃላፊዎች በበኩላቸው ውሳኔውን ለማስቀየር ጥረታቸውን ቀጥለዋል። አሰልጣኝ ፔፕ ጋርዲዮላ አሁን ላይ በቀጣዩ ክለቡን ለመቀጠል እያጤኑ እንደሚገኙ ነው የሲቲ ቅርብ ምንጮች አረጋግጠውልኛል ብሎ ዘ አትሌቲክ መረጃውን ይዞት የወጣው። ሰሞኑ እንደሚታወቀው የሲቲ ደጋፊዎች በጽሁፍ banner ይዘው ገብተው ፔፕ ጋርዲዮላ እንዲቆይላቸው መጠየቃቸው አይዘነጋም። ምናልባትም በቀጥታም ይሁን በተዘዋዋሪ ፔፕ ጋርዲዮላ ቆይታው ላይ ተጽዕኖ ያደርጋል ተብሎ የሚጠበቀው የሲቲ 115 ክሶች በሚቀጥሉት 9 ሳምንታት ውስጥ እንግዲህ ይጠናቀቃሉ ተብሎ፣ 8 ሳምንታት ውስጥ ይጠናቀቃሉ ተብሎ ይጠበቃልና ምናልባትም ከዛ ጋርም የተያዘ ሊሆን ይችላል ተብሎ ይጠበቃል። ሌላው ከሲቲ ጋር በተያያዘ ምናልባትም ኤደርሰን ሞራይስን በረጅም ጊዜ እንዲተካላቸው ማንቸስተር ሲቲዎች የሊሉን ግብ ጠባቂ ሉካስ ቼልቬርን እየተከታተሉ ነው ተብሏል። ይህንን ግብ ጠባቂ ለማምጣት በእርግጥ ሌሎችም የፕሪሚየር ሊግ ክለቦች ፍላጎት አላቸው። ግን የኤደርሰን ሞራይስ ተተኪ ለማድረግ በሲቲ በኩል ፍላጎት አለ። ምናልባት ደግሞ በጥር የዝውውር መስኮት ላይ ሲቲዎች ወደ ገበያ የሚወጡ ከሆነ ሮድሪን ለመተካት በትንሹ በዛ አካባቢ ያሉ ጥራት ያላቸው ተጫዋቾች ለማምጣት እስከ 80 ሚሊዮን ፓውንድ አካባቢ ሊያስፈልጋቸው ይችላል ሲል ደግሞ ፉትቦል ኢንሳይደር ነው በፊት ገጹ ላይ ይዞት የወጣው። ወደ ቼልሲ መረጃችን እንሻገር። ኖኒ ማዱዌኬ በተጋጣሚ ቡድን ታክቲክ በጣም መበሳጨቱን ገልጿል። በተለይም ሰሞኑን በነበራቸው የፕሪሚየር ሊግ ጨዋታ ላይ በኖቲንግሃም ፎረስት ታክቲክ በጣም ተበሳጭቻለሁ ብሏል። በተለይም ተከላካዮቹ ሲያደርጉ የነበረው ነገር የእኛን አጨዋወት የመረበሽ እንጂ እግር ኳሳዊ በነበረ መንገድ አይደለም ሲከላከሉ የነበረው። በተለይም ጉስሚያዎች ነበሩ፣ የሰውነት መያዝ ነበረ፣ ሩጫዎችን እንዳናደርግ በተለይም technical የሆኑ ጥፋቶችን ሲሰሩብን ነበረ። በዛ ምክንያት የምንፈልገውን ነገር ከጨዋታው እንዳናገኝ ያደርገውናል። እግር ኳሳዊ በሆነ መንገድ አይደለም ነጥብ ያጣነው ብሏል። ስለሆነም የተጋጣሚ ቡድን የመከላከል ሁኔታና በተለይም እኛን እንዳንጫወት ያደረጉበት መንገድ ከእግር ኳስ ውጭ መሆኑ በጣም ያናደዳል። በነበረው ታክቲክ በጣም ተበሳጭቻለሁ፣ እግር ኳሳዊ መንገድ አልተከተሉም በሚል ብስጭቱን ገልጿል። ኖኒ ማዱዌኬ በጨዋታው ላይ ያቻነቷን ግብ ለቼልሲ ያስቆጠረው እሱ ነበረ። ኦማሪ ኬልማን ደግሞ ከጉዳት እያገገመ መሆኑን ኤንዞ ማሬስካ አረጋግጧል። ቤን ጃኮብስም ይዞት በወጣው መረጃ መሰረት ተጫዋቹ የሚመለስበት ቀን ባይታወቅም ነገር ግን አሁን በጥሩ ሁኔታ ማገገሙ ተረጋግጧል። በቼልሲም በኩል ተጫዋቹ ላይ ጫና የማሳደር ምንም አይነት ፍላጎት የለም ተብሏል። እስከ November እና December አካባቢ ላይ፣ November መጨረሻ ላይም December መጀመሪያ አካባቢ ተጫዋቹ ሙሉ ለሙሉ ከጉዳት ይመለሳል የሚሉ ግን ምልከታዎች አሉ ተብሏል። ስለሆነም ተጫዋቹ 100% ዝግጁ ሆኖ እስኪመለስ ድረስ በቼልሲ በኩል ጫና የማሳደር ምንም አይነት ፍላጎት የለም ተብሏል። በተለይም ጉዳቱ ዳግም እንዳያገረሽበት ካላቸው ፍላጎት አንጻር ነው። ኮዲ ጋክፖ እኛ በእርግጥ በራሳችን ማመን ላይ እንገኛለን። አሁን ሊቨርፑል ፕሪሚየር ሊጉ ላይ በደንብ ተፎካካሪ ቡድን መሆኑን አምነናል። ይህን እምነታችንን ማስቀጠል ብቻ አለብን። ተረጋግተን ጨዋታዎችን ማሸነፍ አለብን። በዚህ ሰዓት ምንም አይነት ጫና የለብንም፣ ግን ቢያንስ ቢያንስ በቡድናችን በጣም እርግጠኛ እንድንሆን አድርጓል ብሏል። የመጀመሪያ 7 ሳምንት ሪያን ግራቨንበርች ደግሞ ስለ አርኔ ስሎት ሀሳቡን አጋርቷል። ከእሱ ጋር ጥሩ ግንኙነት አለኝ እና እሱ እዚህ ስለሆነ በጣም ደስተኛ ነን። ሁላችንም ስለ አሰልጣኙ ያለን ምልከታ ተመሳሳይ ነው። ስሎት እግር ኳስን ይወዳል። እናም ከኋላ መስርቶ መጫወት መውደዱ ደግሞ ለእኛ ነገሮችን አቀለሎንላን የሚጫወትበት መንገድም በበርካታ ተጫዋቾች እንግዲህ ይሁንታን አግኝቷል። እኛም በቀላሉ ነው የእሱን ታክቲክ እየተለማመድን ያለ ነውና ከኛ ጋር ስለሆነ በጣም ደስተኛ ነኝ ሲል ተደምጧል። በእርግጥ በሱ ዘመን ነው ሪያን ግራቨንበርች፣ በአርኔ ስሎት ዘመን ነው ሪያን ግራቨንበርችም ከጨዋታ ጨዋታ እድል ያገኘው፣ የ6 ቁጥር ሚናም ታምኖበት የተሰጠው። በዚህ ረገድ እንግዲህ ጥሩ ግንኙነት እንዳላቸውም ጠቅሷል። ሊቨርፑል አሁንም ድረስ የትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና ሳላህን ኮንትራት ማራዘም ፍላጎት እንዳላቸው ደግሞ ፖል ጆይስ ለሊቨርፑል በጣም ቅርብ የሆነ ጋዜጠኛ ነው አረጋግጧል። የተጫዋቾቹን ወኪልም ለማነጋገር ፍላጎት አለ በሊቨርፑል በኩል፣ ስለሆነም ምንም የሚያሳስብ ነገር የለም ብሏል። ግልጽ ያለው ነገር በቅርቡ ይፋ ይደረጋል ሲል ነው በፊት ገጹ ላይ ይዞት የወጣው። እስካሁን በተጫዋቾቹና በሊቨርፑል በኩል ግን ምንም አይነት ቀጥተኛ ድርድር አልተደረገም። በጀረል ኳንሳ እና በኢብራሂም ኮናቴ መካከል ነው ሰሞኑን ድርድር ሲደረግ የነበረው። ፓልሜራስ ጋብርኤል ጀሱስን ለማስፈረም ተስፋ በማድረግ ባለፉት ጥቂት ቀናት ከአርሰናል ጋር ድርድር አድርገዋል። ነገር ግን አርሰናል ወዲያው የፓልሜራስን ጥያቄ ውድቅ በማድረግ በድርድር ጠረጴዛ ላይ ላለመቀመጥ ወስኗል። አርሰናል ማይክል አርቴታ አሁንም በጋብርኤል ጀሱስ ለአርሰናል ጠቃሚነት ላይ አይደራደርም ነው የተባለው። ብራዚል አጥቂ በዚህ season በመድፈኞቹ ቤት የመጀመሪያ አሰላለፍ ውስጥ ቦታውን መልሶ ለማግኘትም እየሰራ ይገኛል። ጋብርኤል ጀሱስ ምናልባት ወደፊት በሆነ ጊዜ ወደ ፓልሜራስ ተመልሶ የመሄድ አጋጣሚ ግን ሊፈጠር ይችላል። በዚህ ሰዓት ላይ ግን አርሰናሎች ተጫዋቹን ለመልቀቅ ምንም አይነት ፈቃድ የላቸውም ተብሏል። ጋብርኤል ጀሱስም በአርሰናል ለመቆየትና ቦታውን መልሶ ለማግኘት ይታገላል የሚሉ መረጃዎች ናቸው በስፋት የወጡት። ምናልባት ካይ ሃቨርትዝ ጉዳይ ጉዳት እንዳጋጠመው ጠቁመናችሁ ነበረ። አሁን ቻርልስ ዋት ይዞት በወጣው መረጃ መሰረት አሁን በካይ ሃቨርትዝ ያለው የጨዋታ መደራረብ ጫና ነው። ቅዳሜም ጨዋታውን ጨርሷል በጥሩ ስሜት። ነገር ግን ያለበትን የጨዋታ መደራረብ ሁኔታና ጥቂት ማረፍ እንዳለበት በሕክምና ምርመራ ስለተረጋገጠ ክትትል እንዲደረግለት በሚል በአርሰናል ቆይቷል እንጂ ያን ያህል ከባድ ጉዳት የለበትም ብሏል ቻርልስ ዋትስ እንዳረጋገጠው ከሆነ። ወደ ሀገራት ጨዋታ ታዲያ የማይሄዱ በጣም ወሳኝ ተጫዋቾች አላቸው። ለአብነት ያክል ኦዴጋርድ በጉዳት ምክንያት ነው የማይሄደው። ሃቨርትዝ፣ ቲምበር፣ ቶሚያሱ፣ ጄሱስ፣ ዚንቼንኮ፣ ቤን ዋይት፣ ኔቶ፣ ጆርጂኒዮ፣ ጄሱስ፣ ስተርሊንግ፣ ሉዊስ ስኬሊ እና ቴርኒ ለሀገራቸው ግልጋሎት ስለማይሰጡ ከአርሰናል ጋር ይቀጥላሉ ማለት ነው። ከዛ በተረፈ ግን አብዛኞቹ ተጫዋቾች እነ ሳካን እንደዚሁም ዴክላን ራይስን ጨምሮ ግብ ጠባቂ ዴቪድ ራያ በርካቶችም በተቃራኒው ደግሞ ይሄዳሉ። ከከፍተኛ ብድር መጠን ጋር በተያያዘም ከፍተኛ ብድር መጠን ያላቸው የፕሪሚየር ሊግ ክለቦች የአትራፊነትና የዘላቂነት ሕጎችን የመጣስ ስጋት ውስጥ ገብተዋል ተብሏል። አርሰናል ከ200 ሚሊዮን ፓውንድ በላይ የተበደረው ሙሉ በሙሉ ከአክሲዮን ብድሮች ነው ተብሏል። ምናልባትም አርሰናል ሊተርፍበት የሚችል አጋጣሚ ሊኖር ይችላል ተብሏል። ነገር ግን ከፍተኛ ብድር ያለባቸው አብዛኞቹ የፕሪሚየር ሊግ ክለቦች የትርፍ ስጋት አለባቸው። የገቢና የወጪ ሁኔታ ደግሞ ካልተመጣጠነ ከዚህ ቀደም እንደ ኤቨርተን፣ ኖቲንግሃም ፎረስት እንደደረሰባቸው አይነት የነጥብ ቅነሳም ሊያጋጥም እንደሚችል ይታወቃል። ባርሴሎናና አትሌቲኮ ማድሪድ ሁለቱም የስፔን ላሊጋ ክለቦች የአርሰናሉ አማካይ ቶማስ ፓርቴን ሁኔታ እየተከታተሉ ነው ተብሏል። ሚኬል አርቴታ ግን ተጫዋቹ ደስተኛ መሆናቸውን ጠቅሶ ምናልባትም ኮንትራቱን ሊያራዝሙለት ይችላሉ የሚሉ መረጃዎች ሰሞኑን በስፋት ሲወጡ እንደነበረ ይታወቃል። ቶማስ ፓርቴ በዚህ ዓመት ቦታውን አላስነካም። እንደውም አልፎም ተርፎ በቀኝ የመከላከል ስፍራ ላይ ጭምር እስከ መጠቀም ደርሶ ነበረ በዚህ ሳምንት በሱ ቦታ ላይ ጀርጊኒዮን ተጠቅመው ማለት ነው። ነገር ግን በሜዳ ክፍሉ ሁሉም ተጫዋቾች ካሉ ቶማስ ፓርቲ 6 ቁጥር ቦታው የሚታመንበት የማይከል አርቴታ የመጀመሪያ ምርጫ እንደሆነ ይታወቃል። ባርሴሎናና አትሌቲኮ ማድሪድ ግን ሁኔታውን በቅርብ ርቀት እየተከታተሉ ነው ተብሏል። በዚህ ውድድር ዘመን በፕሪሚየር ሊጉም ከፍተኛ rating በማግኘት ቡካዮ ሳካ እስከ ሰባተኛ ሳምንት ድረስ በአጠቃላይ በአማካይ በጨዋታ 8.25 በማግኘት ቀዳሚ ሆኗል። ሁስኮርድ ነው መረጃውን ይዞት የወጣው። ከሱ በመቀጠል ኤርሊንግ ብሮት ሃላንድ በ8.11፣ ኮል ፓልመር በ7.96 ከ2 እስከ 3 ያለውን ደረጃ ይዟል። ቡካዮ ሳካ ግን በሁስኮርድ መሰረት በአማካይ በጨዋታ 8.25 በማግኘት ቀዳሚ ተጫዋች ሆኗል። በአርሰናል ቤት ሌላ ሰሞኑን ውዳሴ እያገኙ ካሉ ተጫዋቾች አንደኛው ጋብርኤል ማርቲኔሊ እንደሆነ ይታወቃል። የካልፊዮሪ መምጣት ማርቲኔሊን ምቾት ሰጥቶታል ይላሉ በርካቶች። የአርሰናል ደጋፊዎች በዚህ ላይ ምን ትላላችሁ? የካልፊዮሪ መምጣት እውነት ለማርቲኔሊ መነቃቃት ምክንያት ነው ወይ? ሀሳባችሁን ልታጋሩን ትችላላችሁ። አርጀንቲናዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ጉዳት እንዳጋጠመው ተረጋግጧል። ይህንም ተከትሎ አሌሃንድሮ ጋርናቾ የአርጀንቲና ብሔራዊ ቡድንን እንደማይቀላቀልና በማንቸስተር ዩናይትድ እንደሚቀጥል ተረጋግጧል። አርጀንቲና በቀጣይ ከቬንዙዌላና ቦሊቪያ ጋር የዓለም ዋንጫ የማጣሪያ ጨዋታ እንደምታደርግ ይታወቃል። ጉዳቱን አስመልክቶ በማህበራዊ ትስስር ገጹ ላይ መረጃ ይዞ ወጥቷል። ባጋጠመው ጉዳት ሳቢያ ከአርጀንቲና ብሔራዊ ቡድን ስብስብ የተቀነሰው የመስመር አጥቂው ተጫዋች አሌሃንድሮ ጋርናቾም በጉዳቱ ዙሪያ ይዞት በወጣው መረጃ ይህ የጉልበት ጉዳቴ ከ2 ወር በፊት የተፈጠረ ነው። በዚህ ምክንያት ለብሔራዊ ቡድን ግልጋሎት የምሰጥ አይሆንም። በቅርቡ ከጉዳቴ እንደማገግምና በቀጣዩ የብሔራዊ ቡድን ስብስብ ምርጫም እንደምካተት ተስፋ አደርጋለሁኝ ብሏል። በአንዳንድ የማህበራዊ ትስስር ገጾች ግን በወቅታዊ ብቃትም ጭምር ነው ጥሪ ያልተደረገለት የሚሉ መረጃዎች በስፋት ወጥተዋል። ጄሚ ካራገር ራሽፎርድ እድለኛው ተጫዋች ብሎታል በማንቸስተር ዩናይትድ። በተለይም ደግሞ በቪላ ፓርኩ ጨዋታ ላይ ሁለት ተቀራራቢ ደቂቃዎች ላይ ጥፋት ሰርቶ በቢጫ ታልፏል። አንደኛውን በዝምታ ነበር ያለፉት። ቢጫ ባይኖርበት ኖሮ ለሁለተኛው ጥፋቱ በእርግጠኝነት ቢጫ ይሰጡት ነበረ። እናም ከጥፋቱ በኋላ ሜዳ ውስጥ በመቆየቱ እድለኛ ተጫዋች ነው። እንዳለፈው አይነት ነገር በማርከስ ራሽፎርድ ላይ ሊከሰት ይችል ነበር ብሏል። ለኳስ አልነበረም እግሩን ሁለቱም አጋጣሚዎች ላይ ሰነዘረው። ስለሆነም ሁለቱም አጋጣሚ ቢጫ ያሰጡት ነበር፣ ግን ዳኛው ለአንዱ ብቻ ነው የሰጡት። ማንቸስተር ዩናይትድ በ10 ተጫዋች መጫወት ይከብዳቸዋል። ከአስቶን ቪላ ጨዋታ በፊት ባለፉት ሁለት ጨዋታዎች ላይ በ10 ተጫዋች ለመጫወት ተገደው ነበረ። እንደሚታወቀው በራሽፎርድ ሁለተኛ ቢጫ ሊያጣ የሚችል ጥፋት ሰርቶ ዳኛው በዝምታ አልፈውት ነበረ። ወዲያውም በአንቶኒ ተቀይሮ እንደወጣ እናስታውሳለን። በጨዋታው ላይ እንደውም ሲወጣም ለኤሪክ ቴንሃግ በአፍ እንቅስቃሴ ጥሩ ምላሽ እንዳልሰጣቸውም ነው መረጃዎች እየወጡ የነበሩት። ከማንቸስተር ዩናይትድ የአሰልጣኝነት መንበረ ስልጣን ጋር በተያያዘ ማንቸስተር ዩናይትድ ባለፈው ክረምት በርካታ ድርድር በተደጋጋሚ ያደረገው ከቶማስ ቱሄል ጋር እንደነበረ ፋብሪዚዮ ሮማኖ ዛሬ መረጃ ይዞ ወጥቷል። አሁንም ቢሆን ክለቡ ከቶማስ ቱሄል አያልፍም ብሏል። ኤሪክ ቴንሃግን የሚያሰናበት ከሆነ በተለይም በጊዜ አሰልጣኝ ስር ሊቆይ ይችላል። ነገር ግን በቋሚ አሰልጣኝነት የማንቸስተር ዩናይትድ ሰዎች በተለይም የነ ራትክሊፍ ዋነኛ እቅድ አሁንም ቶማስ ቱሄል ነው የሚል መረጃን ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ከዛም በተጨማሪ በሩድ ቫን ኒስተልሮይ የማይቀጥሉ ከሆነ የቀድሞ ተጫዋቻቸው ማይከል ካሪክ በጊዜያዊነትም የመሾም አጋጣሚ ሊደርሰው ይችላል የሚሉ መረጃዎች ወጥተዋል። ከሰር ጂም ራትክሊፍ ጋር በተያያዘ በኤሪክ ቴንሃግ ብዙም ደስተኛ ባይሆኑም ነገር ግን ቀጥታ ውሳኔ እንደማይወስኑ ይታወቃል። ባለፈው ሳምንት ሰር ጂም ራትክሊፍ የ staff አባላቱ ጥሩ ውሳኔ ስለሚወስኑ እረዳቸዋለሁ ማለታቸው ግን ይታወሳል። ታዲያ ዛሬ ጠዋት ድረስ የተወሰነ ምንም ነገር እንደሌለም መረጃዎች ተረጋግጧል። ነገር ግን በዛሬው ዕለት ባለስልጣናቱ ማለትም ሰር ጂም ራትክሊፍ እና ጆኤል ግሌዘር በኦልትራፎርድ ታይተዋል። ምናልባትም የቦርድ አባላት ስብሰባንም የጆኤል ደጋፊዎች አማካሪ ቦርድ ስብሰባም ታደመው ነበረና በጆኤል ግሌዘርም በኩል እንግዲህ የተወሰነ ነገር ይኖራል ተብሎ ይጠበቃል። ዛሬ በቦርዱ ስብሰባ ላይም ምናልባትም ያነሱት ሀሳብ ስላልደረሰ ነው እንጂ ምን አሉ የሚለውን ነገር ከወጣ መረጃው እናጋራችኋለን። ጆኤል የማንቸስተር ዩናይትድ የደጋፊዎች የአማካሪ ቦርድ ስብሰባንም በዛሬው ዕለት ታድመዋል። በአጠቃላይ ሁለቱም ግን በኦልትራፎርድ ዛሬ ታይተዋል። ምናልባትም ዕለተ ማክሰኞ ሆነ ነገር እንደሚኖር ፍንጭ እየሰጡ ይገኛሉ። አንድሬሽ ኢኔሽታ በዛሬው ዕለት ሙሉ ለሙሉ ከእግር ኳስ ራሱን ማግለሉን ይፋ አድርጓል። የዓለም ዋንጫ፣ ሁለት ዩሮ፣ አራት የአውሮፓ ሻምፒዮንስ ሊግ፣ ዘጠኝ ላሊጋ፣ ሶስት የዓለም ክለቦች ዋንጫ፣ ሶስት ሱፐር ካፕ፣ ስድስት ኮፓ ዴላሬ፣ ሰባት ሱፐር ካፕ፣ አንድ የጃፓን ሻምፒዮን፣ አንድ የጃፓን ዋንጫ፣ አንድ የጃፓን ሱፐር ካፕን ያሳካ legend ነበረ። እግር ኳስን በጥበብ ለረጅም ጊዜ ከተጫወቱ ተጫዋቾች አንደኛው ነበረ። አንድሬሽ ኢኔሽታ በዛሬው ዕለት በይፋ እግር ኳስ ዓለም ራሱን አግልሏል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎች የምታደምጡበት፣ like፣ subscribe፣ share ማድረግ እንዳይረሳ። በማለዳውና በምሽት የስፖርት ክፍለ ጊዜ መረጃዎች ስለምትደግፏቸው ክለቦችና በአውሮፓ ትልቅ ስለሚባሉ ክለቦች በየዕለቱ ትኩስ መረጃዎችን ከኛ ታገኛላችሁ። ያልተደገሙ ያልተንዛዙ ዜናዎች ከቃል ስፖርት ዩቲዩብ ቻናል ብቻ። የአሁኑን እዚህ ጋር እንቋጭ። በቀጣይ እስክንገናኝ በደህና ቆዩ።